ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ጓንግ ወንዝ አርማጭሆ፣ ጓንግ ወንዝ አርማጭሆ ላይ የአገዛዙ ኦራል ከነ ወታደሮቹ ተደመሰሱ። ዛሬ ጓንግ ተብሎ በሚጠራ አካባቢ የአማራ ፋኖ ጎንደር እዝ በወሰደው የደፈጣ ጥቃት የአገዛዙ ኦራል እስከ ጫናቸው ወታደሮች ክፉኛ ኪሳራ ደርሶበታል። የአምስተኛ ክፍለ ጦር አካል የሆነው የቋሪት ጀግናው ገረመው ወንዳወቅ ብርጌድ ከ4 ቀን ውጊያ በኋላ ለኦፕሬሽን እንዲመች በመልቀቅ ቋሪት እንዲገባ የተደረገው የነበረው የአብይ ጭፍራ ሰራዊት ኦፕሬሽን እንደሚሰራበት አውቆ ሙሉ ከተማውን በመልቀቅ ወደ ዳግማ ተራራ ነፍሱን ሊያተርፍ ቢሄድም በዚያን ሁለት ከፍተኛ አመራሮች ጨምሮ በርካታ የአብይ ወታደሮች መደምሰሳቸውን ለማወቅ ተችሏል። በአማራ ፋኖ ጎንደር እዝ ስር የሚገኘውና በእዙ ዘመቻ ሻለቃ ሲሳይ አሸብር የሚመራው ጎቤ ክፍለ ጦር በስሩ የሚገኙትን ደጀን ብርጌድ፣ አውራምባ ብርጌድ እና አርበኞች ክፍለ ጦር ስር ብሬ ዘገዩ ብርጌድ ከማዕከላዊ አርማጭሆ እስከ ታች አርማጭሆ እንዲሁም ምዕራብ አርማጭሆ የጥምር ስምሪት በመስራት የአገዛዙን ወታደር ፋኖ ዶጋው በተባለች ቦታ ድባቅ እየተመታ መሆኑ ተገለጸ። ከአማራ ፋኖ በጎጃም የሴቶች መምሪያ ኃላፊ ፋኖ አይን አዲስ ዋለልኝ የዘመናችንን ጣይቱን ወክላ ታላቅ የክተት የትግል ጥሪ ለሴት እህቶቻችንና ለአማራው ሕዝብ በሙሉ ያስተላለፈችው መልእክት።
ከአማራ ፋኖ በጎጃም የሴቶች ክፍል የተላለፈ የትግል ጥሪ። የአማራ ሕዝብ የታቀደና የታለመ የዘር ማጥፋት ጭፍጨፋ እየተደረገበት መሆኑ የአደባባይ ሀቅ ነው። በዚህ የዘር ማጥፋት ወንጀል የአማራ ሕዝብ በጅምላ ተገድሎ በጅምላ ተቀብሯል። ንብረቱ ወድሟል። በሚሊዮን የሚቆጠር ወገናችን ከቀየው፣ ከቤቱ፣ ከኑሮው ተፈናቅሏል። እልፍ ግፍም ተፈጽሞበታል፣ እየተፈጸመበትም ይገኛል። በዚህም ስርዓት አልባ የብልጽግና አገዛዝ ሴቶችና ህጻናት የዚህ ገፈት ቀማሽ ናቸው። እንደ ምሳሌም እንኳን ብንጠቅስ ወላሂ ከእንግዲህ ሁለተኛ አማራ አልሆንም እያለች አማራ በመሆኗ ብቻ በጭካኔ ያረዷትን አይሻንና ሌሎች ህጻናትን መጥቀስ እንችላለን። እንዲሁም አማራ ስለሆኑ ብቻ ለትምህርት ወጥተው መንገድ ላይ ታግተው የቀሩትና ደብዛቸው የጠፋ 17 ሴት ተማሪዎች እህቶቻችንንና ተመሳሳይ ድርጊት የተፈጸመባቸውን ብዙ ሴት ተማሪዎችን መጥቀስ ይቻላል። በአገዛዙ ሰራዊቶችም የተደፈሩ ሴቶች ቁጥር በጣም ከፍተኛ ነው። ብዙ እናቶች በየጊዜው ተጨፍጭፈዋል። ነፍሰ ጡር ሴት ሆዷ ተቀዷል። አራስ እናት ከነ ልጇ ተቀብራለች። በቅርቡም የአገዛዙ ሰራዊት የፋኖን በትር መቋቋም ሲያቅተው ደብረ ማርቆስ ዩኒቨርሲቲ በማታ በመግባት ሴት ተማሪ እህቶቻችንን ደፍረዋል። እንዲሁም ይህ ድርጊት ጎንደር ላይም ተደግሟል። ይህ ሁሉ ግፍ ለተከታታይ ዓመታት ሲካሄድብን የቆየና አሁንም ብሶ ተባብሶ እየቀጠለ ነው። ሆኖም የአገዛዙን ዘር አጥፊ ስርዓት ለማስቆም አማራ በቁርጥ ቀን ልጁ ፋኖ በኩል ይሄንን አረመናዊና ጨፍጫፊ ስርዓት ለአንዴና ለመጨረሻ ጊዜ ለማስወገድ ጾታና እድሜ ሳይለይ የህልውና ትግል እያደረገ ይገኛል። በዚህ የህልውና ትግል ውስጥ ሴቶች እንደዚህ ቀደሙ እንደ እቴጌ ጣይቱ፣ እንደ አርበኛ ሸክሚቱና እንደ ሌሎች ጀግና እንስት በጀግንነት እየተፋለሙና ከወንድሞቻቸው ጋር በመሆን ጠላትን እያርበደበዱት ይገኛሉ። ይሁን እንጂ በተቃራኒው አንዳንድ ለሆዳቸው ያደሩ ህዝባቸውን የካዱ ባንዳዎች ሊያጠፉን ከተነሱ ታሪካዊ ጠላቶቻችን ጋር በኩል በመሰለፍ ከኋላችን እየወጉ ይገኛሉ። ከእነዚህም ውስጥ ጥቂት የማይባሉ ሴቶች ከጠላቶቻችን ጎን ተሰልፈዋል። በመሆኑም የጠላትን ሁኔታ በመገንዘብ ብዙ ያገዛዙ ወታደሮችና አመራሮች እየከዱ ቢሆንም ከጠላት ወገን የተሰለፉ ሴቶች አሁንም ከጥፋት ጉዟቸው አልተመለሱም። ከዚህም በመነሳት ለአንዴና ለመጨረሻ ጊዜ የሚከተለውን የትግል ጥሪና ማስጠንቀቂያ እናስተላልፋለን። አንደኛ፣ በብልጽግና ስርዓት ውስጥ ሆናችሁ የስርዓቱ ወንበር አስጠባቂ በመሆን ለሆዳችሁና ለጥቅማችሁ በማሰብ ወገኖቻችሁን ክዳችሁ በካድሬነት ስራ ውስጥ ያላችሁ ሴቶች በአስቸኳይ ከዚህ ስራችሁ እንድትወጡ እያሳሰብን ጥሪያችንን ተቀብላችሁ ለምትመጡ ሁሉ በሰላም የምንቀበላችሁ መሆኑን እያረጋገጥ ይሄንን የማታደርጉ ከሆነ ግን ልዩ ዘመቻ አድርገን እርምጃ የምንወስድ መሆኑን በአጽንኦት እናሳውቃለን። ሁለተኛ፣ የብልጽግና ጨፍጫፊ ወታደር በመሆን የአማራን ሕዝብ እየወጋችሁ ያላችሁ በማንኛውም የጸጥታ ተቋም ውስጥ በመከላከያ፣ በፌዴራል ፖሊስ፣ በአድማ ብተና፣ በፖሊስና በሚሊሻ ውስጥ ያላችሁ ሴቶች የጨፍጫፊውን የአብይ ስርዓት በመክዳት በአስቸኳይ ተቋሙን ለቃችሁ እንድትወጡ ጥሪ እያስተላለፍ ጥሪያችንን ተቀብላችሁ ለምትመጡ በፍጹም ወገንተኝነት በሰላም የምንቀበላችሁ ሲሆን ይሄንን ለማታደርጉ ግን ፍጹም ምሕረት የሌለን መሆኑን እናሳውቃለን። ሶስተኛ፣ ወገኖችን በመካድ የአገዛዙን እስትንፋስ ለማስቀጠል እየሰራ ካለ የአገዛዙ የአመራር፣ የፖሊስ፣ የአድማ ብተና፣ የሚኒሻና የመከላከያ ሚስት የሆናችሁ ሴቶች ሁሉ ከቻላችሁ ባሎቻችሁን መክራችሁ ከዚህ አሳፋሪና የገዳይነት ድርጊት ታስወጧቸው። ካልቻላችሁ ግን ወገኑን ከከዳ ጠላት ጋር አብራችሁ ከመኖር ወጣችሁ ከህዝባችሁ ጎን እንድትቆሙ እያሳሰብን፣ ይሄንን ሳታደርጉ ቀርታችሁ ጉዳት ቢደርስባችሁ ግን ለሚደርስባችሁ ማንኛውም ጉዳት ኃላፊነቱ የራሳችሁ መሆኑን እናሳውቃለን። አራተኛ፣ የጠላት ኃይል ባለበትና በሚንቀሳቀስበት አካባቢ የምትኖሩ አንዳንድ እህቶቻችን ለጠላት መረጃ በመስጠት የጠላት ተባባሪ መሆናችሁን እንዲሁም በፍጹም ነውረኝነት ጾታዊ ግንኙነት እያደረጋችሁ መሆኑን ስለደረስንበት ከዚህ አስነዋሪ ተግባራችሁ በአስቸኳይ እንድትቆጠቡ እናስጠነቅቃለን። አምስተኛ፣ ለመላው የአማራ ህዝብና የትግሉ አጋሮች ሁሉ ትግላችን እውነተኛና ህዝባችንን ከመጥፋት አደጋ ለማዳን መሆኑን ተገንዝባችሁና ያለነው ወሳኝ ወቅት ላይ መሆኑን በውል ተረድታችሁ በአስቸኳይ ትግሉን እንድትቀላቀሉና እንድትደግፉ ታሪካዊ ጥሪያችንን እናስተላልፋለን። ስድስተኛ፣ በአራቱም የአማራ ክፍለ ሀገሮች ያላችሁ የፋኖ አመራሮችና አባላት ትግላችን በቶሎ እንዲቋጭና የህዝባችንን መከራ እናሳጥረው ዘንድ ወደ አንድነት መጣችሁ አንድ ወጥ የፋኖ ማታገያ ቤት ትመሰርቱና እንዲመሰረት ታደርጉ ዘንድ በተሰዉ ወንድምና እህቶች ስም አደራ እንላለን። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ሴትነትን ለእውነት፣ ሴትነትን ለፍትህና ለእኩልነት። ጎጃም፣ አማራ፣ ኢትዮጵያ። ነሐሴ 06 2016 ዓ.ም። ፋኖ አይን አዲስ ዋለልኝ፣ የአማራ ፋኖ በጎጃም የሴቶች ክፍል ኃላፊ።
ዛሬ ላይ ለምንደምቅበት ለታላቁ የነጻነታችን አርማ ለአድዋ ድል ስኬት ከጦርነት ጀምሮ እስከ ታላቁ ድል ውጤት ንግስት እቴጌ ጣይቱ ትልቁን ድርሻ እንደነበራቸው ታሪክ ያወሳናል። ከአማራ ፋኖ በጎጃም የሴቶች መምሪያ ኃላፊ ፋኖ አይን አዲስ ዋለልኝ የዘመናችንን ጣይቱን ወክላ ታላቅ የክተት ጥሪ ለሴት እህቶቻችንና ለመላው የአማራ ሕዝብ አስተላልፋለች። የአማራ ፋኖ በጎጃም ታላቅ ተጋድሎ። የሁለተኛ ተፈራ ክፍለ ጦር አካል የሆነው ጀግናው ደጋዳሞት ብርጌድ ለ2 ቀን ከፈረሴት ወጥቶ ወደ ጉድባ ሰቀላ ሲያቀና የነበረውን የጠላት ኃይልን ደፈር ላይ በመክበብ ውጊያ ሲጀምር ፈርጥጦ ወደ ፈረስ ቤት መበርገጉ ተገለጸ። የአንደኛ ክፍለ ጦር ባህር ዳር ብርጌድ ባህር ዳር ከተማ ላይ በርከት ያሉ የስርዓቱ ወታደሮች በቦምብ መጋየታቸው ተገለጸ። ባህር ዳር ብርጌድ ወደ ጭስ አባይ ሲሄድ የነበረውን የብርሃኑ ጁላ ወታደሮች ስልታዊ ቦምብ በመጥመድና በድሽቃ ከ43 በላይ ወታደሮች መደምሰሳቸው ተገለጸ። የአንደኛ ክፍለ ጦር ኮሎኔል ታደሰ ሙሉነህ ብርጌድ ጊዮን ሻለቃ ጠላትን ከዱር ቤቴ ወደ ቢኮሎ ሲተለከል የነበረውን ለ8 ሰዓት ባደረጉት የትንቅንቅ ውጊያ ጠላትን ድባቅ መምታታቸውን ተገለጸ። የዘጠነኛ ሳሙኤል አወቀ ክፍለ ጦር አካል የሆነው አንበሳው መዝገቡ ጮቄ ብርጌድ አምስት ዲሽቃና ለቁጥር የሚያዳግት መትረጊስ፣ ስናይፐርና ክላሽ ይዞ ወደ ሰዴ ሲሄድ የነበረውን የጠላት ኃይል ጥጃ ወንዝና ከርነዋሬ ላይ ሲለበልበው መዋሉ ተገለጸ። የአማራ ፋኖ በጎንደር ጉና ክፍለ ጦር በአገዛዙ ካቢኔ ላይ እርምጃ ወሰደ። ከጋዛይ በቅርብ ርቀት በምትገኘው ለዋየ ከተማ ላይ በደቡባዊ ጎንደር ዞን የወረዳ አመራሮች ከደብረ ታቦር ከተማ ወደ እስቴ በመሄድ ላይ ሳሉ አራት መኪና በላይ የአገዛዙ ሰራዊት በአጃቢነት ቢጓዙም በጀግኖች በክንደ ነበልባሎቹ መደምሰሳቸው ተገለጸ። ለ6 ወራት ድብዛቸው ጠፍቶ የነበረው የአማራ ክልል ምክር ቤት አባል ተይዘው ከቆዩበት ተለቀቁ። ከ6 ወራት በፊት ማንነታቸው ባልታወቁ ሰዎች ታፍነው መወሰዳቸው የተነገረላቸው የአማራ ክልል ምክር ቤት አባል አቶ ሀብታሙ በላይነህ ትላንት ማክሰኞ ነሐሴ 7 2016 መለቀቃቸውን ቤተሰቦቻቸው ለኢትዮጵያ ኢንሳይደር ገለጹ። የአቶ ሀብታሙ ጉዳይ ሲከታተል የቆየው የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰማኮ የግለሰቡን መለቀቅ አረጋግጧል። አቶ ሀብታሙ የአማራ ክልል ምክር ቤትን የተቀላቀሉ በምዕራብ ጎጃም ዞን ከምትገኘው ቋሪት ወረዳ ተመርጠው ነው። በሰኔ 2013 ዓ.ም በተካሄደው ምርጫ እንደ እርሳቸው ሁሉ የአማራ ብሔራዊ ንቅናቄ አብን የወከሉ ሌሎች ሁለት ተወዳዳሪዎች ከቋሪት የምርጫ ክልል ተመርጠው የምክር ቤት አባል ሆነዋል። አሁን በእስር ላይ የሚገኙት የቀድሞ የአብን አመራር አቶ ክርስቲያን ታደለም ለሕዝብ ተወካዮች ምክር ቤት የተመረጡት ከቋሪት የምርጫ ክልል ነው። የአብን ማዕከላዊ ኮሚቴ አባል የነበሩት አቶ ሀብታሙ ድብዛቸው የጠፋው የካቲት 22 2016 ጀምሮ እንደሆነ ለእሳቸው ቅርብ ያላቸው አንድ ምንጭ ለኢትዮጵያ ኢንሳይደር ተናግረዋል። በዕለቱ በአዲስ አበባ ከተማ 4 ኪሎ አካባቢ ሰው ላግኝ ብሎ ከቤት እንደወጣ አልተመለሰም የሚሉት እኚህ ምንጭ ከዚያም ጊዜ አንስቶ ለ6 ወራት ያህል አቶ ሀብታሙ ያሉበት ሳይታወቅ መቆየቱን አስረድተዋል። ብሔራዊ የሰብአዊ መብቶች ተቋም ኢሰማኮ ባለፈው ግንቦት ወር መጨረሻ ባወጣው አንድ መግለጫ አቶ ሀብታሙ ከየካቲት ወር መጨረሻ ጀምሮ የት እንዳሉ እንደማይታወቁ በተመሳሳይ አሳውቆ ነበር። አድማጭ ተመልካቾቻችን፣ አብራችሁን ስለቆያችሁ ከልብ እናመሰግናለን። ሰላም።